ሰላም ሰላም ዩናይትዳውያን፣ እንዴት ናችሁ ቤተሰቦቻችን? ተገኘን። ትላንት የባሌባ ጉዳይ እንዲሁ ማህበራዊ ድረገጹን ሲያቀጣጥለው ነበር። ካርሎስ ባሌባ ወደ ማንቸስተር ዩናይትድ ሊመጣ ተስማሙ። ሁለቱ ክለቦች 112 ሚሊዮን ዩሮ ዩናይትዶች ሊከፍሉ ተዘጋጅተዋል፣ ተስማምተዋል ተብሎ ተገለጸ። ይሄ መረጃ ከየት ነው የመጣው? እቺ መረጃስ እንደው የምትታመን ናት ወይ? ከዚህ በፊት የሰራችው ስራ ምንድን ነው? በዝውውር መስኮት ላይ ተአማኝ የዝውውር የዜና ምንጭ ነው ወይ? በተለይ የካሜሮን ተጫዋቾችን በተመለከተ የሚለውን የትላንቷን መረጃ አጠራላችኋለሁ ቤተሰቦቻችን። ከዛ ውጪ ስለ ልጁ የሚሰማኝ በጣም positive የሆነ ስሜት ነው። ካርሎስ ባሌባ የዩናይትድ ንብረት የሚሆን ይመስለኛል። አሁን ይሄ የግል ሀሳቤ ነው። የግሌን ሀሳቤ ስነግራችሁ እና በቀጣይም በሰፊው መረጃ ሳደርሳችሁ ግን ያገኘኋቸውን ነገሮች ምክንያታዊ ለመሆን ሙከራ አድርጌ ነው። ከስሜት ወጥቼ ተጫዋቹ በዚህ በእነኚህ ምክንያቶች የሚመጣበት እድል ዩናይትድ ቤት ሰፊ እንደሆነ እየጠቀስኩ ነግራችኋል። Even የዩናይትድ ደጋፊዎች ራሱ የሚሰሩትን የማህበራዊ ድረገጽ ዘመቻ ሁሉ ሳይቀር ተጫዋቹ እንዲመጣ እና የሚያስገርም ደጋፊ ነው ያለው ዩናይትድ በመላው ዓለም። ይሄን ነግራችኋል። የካርሎስ ባሌባ ዋነኛ ጉዳያችን ነው የሱ ነገር። ስለ አርሰናሉ ጨዋታም እንዲሁ መረጃ ይዘናል ቤተሰቦቻችን። ከካርሎስ ባሌባ ዜና ስንወጣ ቤንጃሚን ሼሽኮ ለአርሰናል ጨዋታ በጣም ዝግጁ ነው፣ ready ሆኗል። በዩናይትድ ካምፕ ውስጥ ያለው ስሜት በጣም positive ነው። ብሩኖ ፈርናንዴዝ የተናገራቸው ነገሮች አሉ። ብሪያን ምቡሞ የተናገራቸው ነገሮች አሉ። Even የቤንጃሚን ሼሽኮ ወኪል ሁሉ ሳይቀር ስላሳለፈው የዝውውር ሂደት፣ ተጫዋቹ ወደ ዩናይትድ ለመምጣት የተናገራቸው አስገራሚ ነገሮች አሉ። ቤተሰቦቻችን፣ እነኝህን ሁሉ ነገሮች ሌሎችም በርካታ ጉዳዮችን ዳስሻለሁ። አብራችሁኝ ስትቆዩ እስከ መጨረሻው ስታደምጡኝ ሁሉንም መረጃዎች የምታገኙ ነው የሚሆነው። አሁን ካልተመቻችሁ even ቪዲዮን save አድርጋችሁ ወይ በኋላ ተረጋግታችሁ የምትሰሟቸው፣ የዩናይትድ ደጋፊ እስከሆናችሁ ድረስ የምትወዷቸው፣ መስማት የምትፈልጓቸው ግን እውነት የሆኑ የተነገሩ ታማኝ ዜናዎችን መረጃዎችን ይዤላችሁ ተገኝቻለሁ። እንደተለመደው like ማድረግ እኔ ሳልላችሁም የምታደርጉት ስለሆነ ብዙም ለማስታወስ ካልሆነ ታደርጉታላችሁ አውቃለሁ። ቤተሰቦቼ በሀሳብ፣ በአስተያየት እንዲሁም በማበረታታት ከጎን የሆናችሁ ምርጥ ቤተሰቦቼ ናችሁ። እናንተ አብራችሁኝ ሁኑ ነው። መልካም ቆይታ። ተወዳጁ የእንግሊዝ ፕሪምየር ሊግ ዛሬ ምሽት በይፋ የሚጀመር ይሆናል። እንግዲህ ለወራት ከዓይናችን ከራቀ በኋላ የእንግሊዝ ፕሪምየር ሊግ ጅማሮን በጣም ስናፍቅ ነበረ። ስለዚህ ዛሬ በይፋ ምሽት ይከፈታል። ሊቨርፑል እና በርንመዝ የሚያደርጉት የፕሪምየር ሊጉ የመጀመሪያ የዚህ season የመክፈቻ ጨዋታ ነው እና ሁላችሁም በጉጉት እንደጠበቃችሁት እንደምትጠብቁት ተስፋ አደርጋለሁ። በጣም ደስተኛ እንደሆናችሁ እገምታለሁ። ቤተሰቦች፣ በተለይ ዩናይትድ እና አርሰናል የሚያደርጉት ጨዋታ እጅግ የሚጠበቅ ነው። ሜዳችን በኦልትራፎርድ የምናደርገው የፕሪሚየር ሊግ የመጀመሪያ ጨዋታችን ነው እና ለማየት በጣም የሚያጓጓ ነው የሚሆነው። ስለዚህ ጨዋታ መረጃዎችን እንግዲህ እንሰራላችኋለን ቤተሰቦቻችን። ከዛሬ ጀምሮ የቡድን ዜናዎች አሉ። ከቡድን ዜና ውጪ ደግሞ ታሪክንም እያጣቀስን ስለ ጨዋታው ማወቅ ያለባችሁን መስማት ያለባችሁን መረጃዎች ዛሬና ነገ እንደዚሁ እናደርሳችኋለን። ቤተሰቦች፣ ዩናይትድ እንደው በዚህ የዝውውር መስኮት ላይ ታውቃላችሁ ጥሩ ተጠናክሯል። የተሟላ ቡድን ነው ብለን መናገር አንችልም። በእርግጥ የኢኒዮሶች አካሄድ ስርዓት ነው። የዝውውር እንቅስቃሴያቸውን ሲፈጽሙ አንድ ዝውውር ገለው ወደ ሌላ ዝውውር መሄድ የያዙት ይሄ ፖሊሲ ወይም ስትራቴጂ በሉት ያ ነው አሁን እያየን ያለ ነው ማለት ነው። አንዱን ካልገደሉ ወደ አንዱ አይሄዱም። ምናልባት እኔ ቅሬታ እንደው ኢኒዮሶች ላይ መነሳት ካለበት እንዴት ነው ዝውውሮችን ጎን ለጎን ማድረግ የማይችሉት? እና ሁለት ዝውውሮችን ጎን ለጎን ለማስኬድ ምንድን ነው ክፋቱ? ዩናይትድ የገንዘብ አቅም እስካለው ድረስ አሁን እየሰማናቸው ያሉ ነገሮች ብዙ ናቸው። ታውቃላችሁ ቤተሰቦች፣ የክለቡን የ credit card ሁሉ activate ማድረግ ይችላሉ ወይንም activate ለማድረግ ready ናቸው ተብሏል። የ sponsorship ጉዳዮች አሉ። ቤተሰቦቼ፣ ስላላጣራሁ ነው አሁን ይሄ የሆነ exact የሆነ ቁጥር ምን ያህል ገንዘብ ሊያገኙ እንደሚችሉ የተጣራ መረጃ ስላልወጣ ነው። ምክንያቱም በደፈናው ማውራት አንችልም። Of course ትልቅ sponsorship ነው የኮካኮላ፣ አዲስ ነው በዩናይትድ በክለቡ ታሪክ ራሱ። ዩናይትድን ስናይ ከሰር አሌክስ ፈርጉሰን ዘመን ጀምረን ብዙ የ sponsorship ነገሮች አሁን ተቀይረዋል። ታውቃላችሁ እንዴት እንደሚያስተዋውቁ ክለቦች።
ከማሊያቸው ጀርባ ሁሉ አሁን መጻፍ ጀምሯል፣ ከቁጥራቸው ስር ማለት ነው። ትላንት እንዳየነው የእጅጌ ላይ ስፖንሰር አለ። ስፋቱ በጣም ይሄ scope ኡ እየሰፋ ነው፣ የተለያየ ገቢ የሚገኝበት። ዩናይትድ ደግሞ ሲሆን ታውቃላችሁ፣ ለዩናይትድ በጣም opportunity ዎች አሉ። እነኛን እድሎች መጠቀም ብቻ ነው። ሁሌ እንደምለው ዩናይትድ ስሙ በራሱ ገንዘብ ነው እና ገንዘቡን ያን dig አድርጎ search አድርጎ ማምጣት መሰብሰብ ነው ብቻ የሚያስፈልገው። ይሄ አመራር ደግሞ በዚህ እኔ በጣም appreciate ነው ማድረጋቸው። በቃ ዩናይትድ እጁ ላይ ያለ ነገር ወርቅ የሆነ ነገር፣ ልክ ራትክሊፍ ዩናይትድን ሲገዙት እኮ ተናግሮ ነበር። ዩናይትድ ማለት በራሱ ትልቅ የሆነ ገቢ generate ማድረግ የሚችል ስም ነው፣ brand ነው በዓለም ላይ። ያንን ደግሞ አሁን ራትክሊፍ የቢዝነሱ ሰው አጅሬው እነኛኛው እንኳን ብዙም ብልጠት ያላቸው አይመስለኝም። ይሄ ራትክሊፍ አስተዳደር ግን በጣም ብልጥና በዚህ ቢዝነስ እንደዚሁ ለብዙ ዓመት የሰሩ መሆናቸው፣ የሰበሰባቸው ሰዎች expert ኦች በጣም የበሰሉ ናቸው። አካሄዱን ያውቁበታል። So how ዩናይትድ እንዴት ስሙን ተጠቅሞ ገንዘብ generate ማድረግ ይችላል የሚለውን በደንብ እየተጠቀሙ ነው። ለዛ ነው እነ ኮካ ኮላ ነው ያየነው። ትላንት ደግሞ የኮካ ኮላን እየነገርኳችሁ ወዲያው ሌላ ስፖንሰር ተገኘ። ከዛ ደግሞ ሶስተኛም ስፖንሰር ሁሉ አለ ተባለ። የ training ልምምድ ላይ ሲሰሩ የሚጠቀሟት ቴዞስ የተባለችው እሱ ነገር እስካሁን አለየለትም። የሆነ አዲስ ነገር ይነግሩናል ብዬ እጠብቃለሁ። ሌሎችም አዳዲስ ነገሮች ይኖራሉ ማለት ነው እና ዩናይትድ በድምሩ ምንድን ነው እስከ 70 ሚሊዮን ፓውንድ ያገኛል ሁሉ ተብሎ እየተገለጸ ነው ያለው። ግን የተጣራ ከምናምናቸው የዜና ምንጮች ቁጥሩ ላይ በደንብ እስኪነግሩንና የተጣራ ቁጥር እስክናገኝ ድረስ መቸኮል አያስፈልግም ማለት ነው። Anyways ግን ዋናው point ምንድን ነው? ዩናይትድ በዝውውር መስኮት ላይ ይህን ያህል አቅም ካለው፣ ከ sponsorship እንዲህ ካገኘ፣ ከሽያጭ ደግሞ ተጫዋቾችን ታውቃላችሁ አሁን ገንዘብ ያገኛል ተብሎ እየተጠበቀ ነው ያለው። ሽያጭ ላይ እያተኮሩ ነው ያሉት። ሶስት ተጫዋቾች ከክለቡ የሚወጡ ይመስላል አሁን ባለው ሁኔታ። በኋላ ስለ ባሌባ ሳወራ ነግራችኋለሁ። Potential ኡ አለ ማለት ነው። ይሄ potential ካለ ለምንድን ነው እዚህ ጋር ባሌባን እየተደራደሩ የባሌባን ዝውውር ጉዳይ ይዘው? Of course እኔ እረዳቸዋለሁ። አሁን ከ financial aspect አንጻር ካየነው የምረዳቸውም ነገር አለ፣ ደግሞም ቅር ይለኛል። Of course ጥሩ ጥሩ ዝውውሮችን አንዴ ይዘው እሱን ድብና አድርገው አስጨርሰው ማስፈጸም ይሄ አንድ ነገር ነው፣ በጣም አሪፍ ነገር የሚበረታታ ነው። ግን ባሌባን እየተደራደሩ ደግሞ ሌላ የሆነ ላሜንስም ቢሆን ግብ ጠባቂ ለማስፈረም ጥረት ማድረግ፣ አያችሁ፣ በተመሳሳይ ቦታ ቤተሰቦች ሁለት ተጫዋቾችን ማናገር ሳይሆን ልክ የአርሰናሉ እንደሚያደርጉት ማለት ነው። አንድሪያ ቤርታ እንደዛ ነው የሚያደርጉት። ከሁለት ተጫዋቾች ጋር ይስማማሉ፣ ይጨርሳሉ ማለት ነው። እና ሁለቱንም ቀኝና ግራ እጃቸውን ይዘው እያባበሉ ሁለቱንም ይሄዱና አንዱን የሆነ ቦታ ላይ ይጥሉታል ማለት ነው። ዩናይትድ የሚከተለው አካሄድ ግን እያን አይደለም። በቃ አንድ ተጫዋች ነው የያዘ፣ አንዱን ተጫዋች አሳምኖ ልጁ በቃ ወደ ዩናይትድ ብቻ ነው መምጣት የሚፈልጉ እንዲል ካደረገ ከጨረሰ በኋላ ወደ ክለብ ይሄዳል። ክለቡን ደግሞ እንደዛው እንዴት አድርጎ መደራደር እንዳለበት ያውቃል። ከዛ ዝውውሩ በቃ ያልቃል ማለት ነው። እንደዚህ አይነት ስትራቴጂ ነው ዩናይትድ ያለው። ግን በተለያየ ቦታ ከሆነ ባሌባን እዚህ ጋር ተደራድራችሁ ከእንደገና በጎን ደግሞ አንድ ግብ ጠባቂ ላሜንስን መደራደርና ዝውውሩን ማጠናቀቅ አላውቅም። ምናልባት ስላልተወራም ሊሆን ይችላል፣ በውስጥ የሚሰሩት ነገርም ሊኖር ይችላል ብዬ ደግሞ ገምታለሁ። ብቻ anyways ግን ቁም ነገሩ ዩናይትድ ኩኒሃ አውጥቷል ብዙ ገንዘብ ታውቃላችሁ። ብሪያን ምቡሞ፣ ቤንጃሚን ሼሽኮ፣ አሁን ካርሎስ ባሌባ ዜና አለኝ በኋላ ነግራችኋለሁ። ይመጣል፣ የሚመጣ ነው የሚመስለው ቤተሰቦች፣ እርግጠኛ መሆን አልችልም። የዝውውር ባህሪው ነው። ይሄን ታውቃላችሁ። ብዙ ጊዜ ነው የምነግራችሁ ማስጠነቀቃችሁ፣ እኔም ሳልቀር። ግን አሁን ባለው ሁኔታ የባሌባ ወደ ማንቸስተር ዩናይትድ መምጣት እንደው የቀን ካልሆነ በስተቀር፣ የቀን ጉዳይ ካልሆነ በስተቀር የሚቀር አይመስልም። በኋላ በሰፊው ስለማወራላችሁ ችግር የለውም። እሱን የለቀቁ ተጫዋቾች አሉ። ቪክተር ሊንደሎፍ ለቋል። ክርስቲያን ኤሪክሰን፣ ማርከስ ራሽፎርድ ለቋል። ጋርናቾ መንገድ ላይ ነው። ሳንቾ፣ ሆይላንድ፣ ታይለር ማሌሲያ እና አንቶኒም በበኩላቸው ክለቡን ይለቃሉ ተብሎ እየተጠበቁ ነው የሚገኙት ማለት ነው። እና ዩናይትድ ይሄን ለውጥ ባመጣበትና team ኡን በሚቀይርበት መንገድ ነው በአዲስ መንፈስ አርሰናልን የፊታችን እሁድ ለመግጠም የተዘጋጀው ማለት ነው። ለዛም ነው በጉጉት እጅግ አድርገን የምንጠብቀው። ከጨዋታው በፊት ብዙ ነገሮች እየተወሩ ነው ቤተሰቦች፣ በጣም ብዙ ነገሮችን። ለምሳሌ ብሩኖ ፈርናንዴዝ መልእክት ለደጋፊዎች ልኳል። ተስፋ አደርጋለሁ አለ። ይሄ ዓመት አዲሱ season ማለት ነው በማንቸስተር ዩናይትድ ቤት ስለ እኔ ብዙ የምትሰሙበት ሳይሆን ስለ ክለቡ ስኬት ብዙ የምትሰሙበት ዓመት እንዲሆን እመኛለሁ ሲል ባጭሩ የተናገረው ምን ለማለት ነው? አምና ዩናይትድ እንደ ቡድን ጥሩ አልነበረም። በግል ግን ብሩኖ ፈርናንዴስ በጣም ጥሩ ነበር። አምና በጣም ጥሩ outstanding የሆነ performance ነው ለዩናይትድ ሲያበረክት የነበረው። ምናልባት ያለሱ አስተዋጽኦ ዩናይትድ አምና የት ይዞ ሊያጠናቅቅ እንደሚችል ማሰብ በራሱ እስኪከብደን ድረስ ብሩኖ የተናገረው ምንድን ነው? አምና ቡድኑ በጣም ተወቅሷል። በጣም ብዙ ትችቶች ተሰንዝሮበታል እና እኔ በግል ጥሩ season ስላሳለፍኩ ብዙ ስሞገስ ነበር። ዘንድሮ ግን አለ ተቃራኒ እንዲሆን እፈልጋለሁ አለ። በቃ ይሄ ዩናይትዳዊነት ነው። ስለ ዩናይትድ ጥሩ ማሰብ ነው። ስለ እኔ እንዲወራ አልፈልግም። ከእኔ ይልቅ ስለ ቡድኑ ውጤት በደንብ እንዲወራ ነው የምፈልገው የሚል አስተያየቱን ከጨዋታው በፊት ለደጋፊዎች መልእክቱንም እንደዚሁ አስተላልፏል። ብሪያን ምቡሞም ተጠይቆ ነበር። በነገራችሁ ላይ የጊዜ ጉዳይ ነው። አዲሱ የቀኝ የ10 ቁጥር ተመላላሽ ተጫዋቻችን ወይም በ10 ቁጥር ቦታ ላይ አስፈላጊ ከሆነ በጥልቀት ወደኋላ ተመልሶ መከላከሉን የሚያግዝ በጣም ጥሩ የሆነ ፈራሚ ነው እና ዩናይትድ ወደ ከፍታው የሚመጣበት ጊዜ ቅርብ ነው እና የጊዜ ጉዳይ ካልሆነ በስተቀር ይሄ ደግሞ መሆኑ አይቀርም። አውቃለሁ ቀላል አይደለም፣ ግን እንደሚሆን እርግጠኛ ነኝ የሚል አስተያየቱን የሰጠው ጠንክረን እንሰራለን ብሏል። Stay united ሲል ነው የተናገረው። እንዲሁም በህብረት እንጫወታለን፣ ያለንን ጥሩ የሆነ mindset እንዲህ ለማምጣትና የማሸነፍ ስነልቦና team ውስጥ እንዲኖር ለማድረግ እየሰራን ነው ሲል ነው የተናገረው ማለት ነው። እና ትልቁ ዓላማ ያለ ብሪያን ምቡሞ ማንቸስተር ዩናይትድን ወደ አውሮፓ መድረክ መመለስ ነው። ስለዚህ አውሮፓ መድረክ ነው በደፈነው ያለው ሻምፒዮንስ ሊግ እንደሚሆን ምንም ጥያቄ የለውም ዩናይትድ፣ ምክንያቱም የሚገባው ያ ቦታ ነው እና በየአመቱ ዩናይትድ በአውሮፓ ሻምፒዮንስ ሊግ ለመሳተፍ ጥረት ማድረግ ያለበት ቡድን ነው። ያን እናደርጋለን ብሏል። እንዲሁም ብሪያን እምቡሞ የተናገረው ነገር ስለሚጫወትበት ቦታ ነው። ያው የቀኝ 10 ቁጥር ተጫዋች ነው ብለን ብንልም ግን ምን ቦታ ላይ መጫወት ትችላለህ? ዋነኛው ቦታ ያ ቢሆንም እና ብዙ effective ቢሆነው እዛ ቦታ ላይ ቢሆንም የትኛውን ቦታ ትመርጣለህ ተብሎ ሲጠየቅ striker መሆን ይችላል። ታውቃላችሁ። ካስፈለገ ደግሞ right wing back መሆን ይችላል። Right wing back አሁን አማድ ይጫወትበታል ብለን የምናስብበት ቦታ ላይ ማለት ነው። እኔ የተለየ ምርጫ የለኝም በሚል ነው የተናገሩ ብሪያን ምቡሞ። ምክንያቱም ይሄን መወሰን የኔ ድርሻ አይደለም፣ የአሰልጣኙ ኃላፊነት ነው። አሰልጣኙ የትም ቦታ ላይ ቢያሰልፈኝና ቢያጫውተኝ እኔ ግዴታዬን ለመወጣት ወይንም ደግሞ ኃላፊነቴን ለመወጣት ready ነኝ እና አሰልጣኙ በፈለገበት ቦታ ላይ ጫውተኝ ይችላል ሲል ተናግሯል። Striker ይሆናል 10 ቁጥር plus በቀኝ በኩል ማለት ነው። ከእንደገና right wing back ቦታ ላይ የትም ቢያሰልፈኝ ችግር የለውም ብሎ የተለየ የሆነ specific የሆነ position እንደሌለው የተናገረው ማለት ነው። ከእሁዱ ጨዋታ በፊት እንደው ሌላው ደግሞ በጣም የሚጠበቀው እና ሁላችንም እንደው ልናየው የጓጓንለት ከ season ኡ የመክፈቻ ጨዋታ በሆነ አንጻር team ኣችንን ለብዙ ጊዜ ባላየነውም እንግሊዝ ፕሪሚየር ሊግ ናፍቆናል። በኦልትራፎርድ ዩናይትድ በየሳምንቱ ጨዋታ ሲያደርግ መመልከት ያው ትልቅ ደስታ ነው፣ ትልቅ መዝናኛ ነው፣ entertain የምናደርግበት ነገር ነው። ግን ደግሞ የአርሰናሉን ጨዋታ ለየት የሚያደርገው ሁለት ተጫዋቾች በተቃራኒ የሚገናኙበት የተለየ የዝውውር ክረምት አሳልፈው በአንድ የሚጋጠሙበት የሚላተሙበት እርስ በርስ ጨዋታ ነው። ታውቃላችሁ ቤንጃሚን ሼሽኮ ከቪክተር ጎኬሬሽ እዛ ጨዋታ ላይ ማን ጎል ያስቆጥራል? ማን ነው ጥሩ ግዢ እንደሆነ የሚያስመሰክረው? ማን ነውስ በ season ኡ መጨረሻ ላይ ብዙ ጎል አግብቶ ሊያጠናቅቅ የሚችለው የሚለው በጣም በእኛ በዩናይትድም ደጋፊዎች በአርሰናል ደጋፊዎችም የሚጠበቅ ጨዋታ ከሚያደርገው መካከል አንዱ የአጥቂዎቹ ጉዳይ ነው። ቤንጃሚን ሼሽኮ ጎል እንደሚያስቆጥር፣ አርሰናል ላይ እንደሚጨፍር እኔ አልጠራጠርም። በቃ ይታየኛል። ቤተሰቦች፣ ይሄ ትንቢት አይደለም። ዩናይትድ ጥሩ መነቃቃት ላይ ነው ያለው። ቤንጃሚን ሼሽኮም በጣም ጥሩ መነቃቃት ነው። ቪዲዮዎቹን ተመልክቻለሁ፣ ምስሎቹን ተመልክቻለሁ። አሁን የሰጣቸውን ቃለ መጠይቅ ደግሞ እንዲሁ እነግራቸዋለሁ አንዳንድ ነጥቦችን እና ሩበን አሞሪም ቋሚ አድርገው የሚጠቀሙት ይመስለኛል። በአርሰናሉ ጨዋታ በጣም desperately የ9 ቁጥር አጥቂ እንደሚፈልጉ ሰሞኑን እየሰጡ ከነበሩት አስተያየት አንጻር መረዳት ችያለሁ። ቤተሰቦች፣ በጣም desperately ይፈልጋሉ። የሆይለንድ ጉዳይ እንደው በቃ ግዴታ በቃ አማራጭም ስለሌለ የማሰለፍ አይነት ነገር ነው የሚመስለው እና አሁን ቤንጃሚን ሼሽኮ ለአርሰናሉ ጨዋታ almost በቃ ቋሚ ተሰላፊ ሆኖ ሊገባ እንደሚችል ነው።
ውስጤ እየነገረኝ ያለው፣ መረጃዎችም እያሉ ነው ያሉት ያንን ነው። ጨዋታው ላይ ቢያንስ ቋሚ ባይሆን እንኳን ተሳትፎ ያደርጋል። አርሰናል የሚገጥምበት እድል በጣም high possibility ነው እና በቂ የሆነ ጨዋታም አድርጓል። በውስጥ ነግረናቸዋል ቤተሰቦቻችን። የወዳጅነት ጨዋታ በይፋ ክፍት ያልሆነ ከ under 21 ያደረገው ጨዋታ፣ የአርሰናሉ ጨዋታ ላይ እንደው የሚያጠራጥር ነገር ካለ ላይሰለፉ የሚችሉት አንደኛ ዚርክዚ ነው። እሱ 50-50 ነው ተብሏል። በነገራችሁ ላይ ኦናና ተመልሷል። አሁን ይህም ግብ ጠባቂ ግን 50-50 ነው እና ባይንደር ወይስ ኦናና የሚለው ላይ የመጨረሻ ውሳኔ የሚሆነው ያሰልጣኙ፣ ሊያጫውቱት ግን ይችላሉ። ተጫዋቹ አሁን fit ነው ተብሏል። የአሰልጣኙ ውሳኔ ላይ ግን የሚመሰረት ነው። ማርቲኔዝ የለም። በ comment ም ጠይቃችሁ ነበር። ተጫዋቹ ገና ነው። ገና የሜዳ ላይ ልምምድ እንኳን የጀመረው አሁን ነው ከጂም ወጥቶ። ማዝራዊ ደግሞ መጠነኛ ጉዳት አለበት። ስለዚህ እነዚህ ተጫዋቾች ናቸው ለአርሰናል ጨዋታ ምናልባት ላይደርሱ የሚችሉት እንጂ ሌሎቹ በሙሉ fit ናቸው፣ ብቁ ናቸው፣ ይደርሳሉ። ሄቨንን ጨምሮ ማለት ነው። ባለፈው የወዳጅነት ጨዋታ ላይ ኦልድ ትራፎርድ ላይ ተመልክታችኋል። የተወሰነ ጉዳት ነገር የደረሰበት መስሎ ነበር። ተጫዋቹ ግን ያው ቀለል ያለ ጉዳት ነው። አሁን አገግሞ ሙሉ ለሙሉ ለአርሰናሉ ጨዋታ ዝግጁ ነው ተብሎ ተነግሯል። ይህም የሚያስደስት ዜና ነው። ወደ ቤንጃሚን ሼሽኮ እንመለስ። ተጫዋቹ አርሰናል ላይ ጎል አስቆጥሮ ለመጨፈር እንደሚጓጓ እንደዚሁ እኔ እገምታለሁ። Of course ገምታሉ። ዝም ብላችሁ የክረምቱን የዝውውር ሂደት ስታዩ ቤተሰቦቼ እንዴት አድርገው ተጫዋቹ አርሰናል ጋር ሲማልል አርሰናሎች እሱን ለማስፈረም ከፍተኛ ጥረት አድርገው ምናምን ምናምን ልጁን አጡት፣ አላገኙትም እና የመጀመሪያ ምርጫቸው እንደነበረ 100% ምንም አያጠይቅም ቤተሰቦች፣ 100% የአርሰናል የአጥቂ መስመር ምርጫ የነበረው ቤንጃሚን ሼሽኮ ነው። ግን ዝውውሩን ማሳካት አልቻሉም። ለምንድን ነው ያላሳኩት? ተጫዋቹ ከፍተኛ የሆነ ደሞዝ ጠይቋቸዋል። ዩናይትድ ቤት ለመምጣት እኮ የከፈለውን መስዋዕትነት እኔ ከዚህ በፊትም አውርቻችኋለሁ። ሴስኮ በነገራችሁ ላይ እንደ ቀልድ ነው ያያችሁት አይደል family ዎች? በጣም ብዙ ገንዘብ ነው መስዋዕት ያደረገው ይሄ ልጅ፣ በጣም ብዙ ገንዘብ። እሱ ብቻ አይደለም፣ ወኪሉም መስዋዕትነት ከፍሏል ወደ ዩናይትድ እንዲመጣ ማለት ነው። የደንበኛውን ፍላጎት ማሟላት ስላለበት ለእሱ ሲል፣ ቤንጃሚን ሴስኮ ህልሙን እንዲኖር ሲል ለተጫዋቹ ማግኘት የነበረበትን የደሞዝ ፍላጎት ትቷል። ከአርሰናል ጋር በከፍተኛ ደረጃ ገንዘቡ በዛባቸው ነው የተባሉ። አርቢ ላይፕዚግ የሚጠይቀው የዝውውር ገንዘብ በወቅቱ ታውቃላችሁ የነበረው 90 ሚሊዮን ዩሮ አካባቢ ነው። አሁንም ዩናይትድ የከፈለው ወደ 85 ሚሊዮን ዩሮ። የወኪሎቹ ክፍያና የተጫዋቹ ደሞዝ ደግሞ ለአርሰናል ሲጨመረባቸው አናታቸው ላይ ነው የወጣው በወቅቱ ማለት ነው። ለዛ ነው በቃ ከዚህ ዝውውር ራሳቸውን በወቅቱ ያገለሉት። ለምንድን ነው እንደዚህ ያልኳቸው መሰላቸው? አሁን ልጁ ከተዘዋወረ በኋላ የሰጠውን ቃለ መጠይቅ ወኪሉ እና ራሱ ቤንጃሚን ሼሽኮ ትልቅ ማረጋገጫ ነው የሚሆንላቸው ማለት ነው። እና ምን ብሎ ተናገረ? የቤንጃሚን ሼሽኮ ወኪል አርሰናል እያወራው እንደነበረ ነገር ግን ማንቸስተር ዩናይትድን እንደመረጠ ልጁ እንደዚህ ሲል አስረድቷል። ሼሽኮ ሁልጊዜም ቢሆን ህልሙ ለማንቸስተር ዩናይትድ መጫወት ነው አለ ከልጅነቱ ጀምሮ። ቤተሰቦች፣ መጀመሪያ የሰጠው ቃለ መጠይቅ ነበር ከዚህ በፊት ካስታወሳችሁ። ከዛ ጊዜ ጀምሮ ሼሽኮ ለዩናይትድ መጫወት ህልም ነበረው። እኔ የምሰራው ለደንበኛ ህልም ነው። ይሄንን ህልሙን አንድ ቀን እንደማሳካለት ለቤንጃሚን ሼሽኮ ነግሬው ነበረ እና በጣም ደስተኛ ነኝ አሁን ልጁ ህልሙን አሳክቼለት ህልሙን እየኖረ በመሆኑ ሲል ነው የተናገረው ማለት ነው። እና የሼሽኮ ወኪል እንደሚለው ከሆነ ተጫዋቹ ከፍተኛ የሆነ የደሞዝ አቅርቦት ሌሎች ክለቦች ቢያመጡለትም፣ እነ ኒውካስል በሉ እንደው ከዩናይትድ የተሻለ አርሰናል ቢሆን የተለያዩ ጥቅማ ጥቅሞችን ቢያመጡለትም ግን ህልሙን ለመኖር ሲል ብቻ ማንቸስተር ዩናይትድ እንደመጣና ለዩናይትድ እንደፈረመ ተናግሯል። ሌላው የሼሽኮ ወኪል አንድ የመሰከረውን ነገር ልንገራችሁ። ከዩናይትዱ chief የሆኑት ተደራዳሪ፣ የዩናይትድ chief ተደራዳሪ ታውቃላችሁ፣ ማት ሃርግሬቭስ ናቸው። በጣም ከባድ ሰው ናቸው ድርድር ላይ። እና የቤንጃሚን ሼሽኮ ወኪል እንደዚህ ሲል ነው ያረጋገጠው። "He is a ruthless negotiator" ብሎ ነው ያረጋገጠው። አያችሁ፣ ዩናይትድ በዝውውር መስኮት ላይ ያለው ትልቁ መሳሪያና ተጫዋቾችን ለማሳመን ሌሎች የክለቡ የመልማይ ቡድን አባላት አሉ በዙሪያ እነ ቪቭልን ጨምሮ፣ እነ ዊልኮክስን ጨምሮ። ከዛ ውጭ ደግሞ ዋነኛው የዩናይትድ ተደራዳሪ አሁን ከብራይተኑ ሰው ጋር በባሌባ ዝውውር ላይ ድርድር በማድረግ ላይ የሚገኘው የዩናይትድ chief ተደራዳሪ ማት ሃርግሬቭስ እኔ እንደሱ አይነት ተደራዳሪ አልገጠመኝም ነው። በጣም ruthless ብሎ ነው የገለጸው። እንግዲህ ruthless negotiator ብሎ ይሄ ምህረት የሌለው ተደራዳሪ በሚል ገልጾታል ማለት ነው። እና ከዩናይትድ እስካሁን ከፈጸሟቸው ትልልቅ ዝውውሮች ጀርባ የማት ሃርግሬቭስ አስተዋጽኦ ከፍተኛ እንደሆነ የቤንጃሚን ሼሽኮ ወኪል በዚህ መልኩ ይናገራል ማለት ነው። እና እዚህ ጋር ሼሽኮ አንድ ነገር የተናገረውን ነገር እንዲሁ ብያችሁ ልለፍ። ቤንጃሚን ሼሽኮ አሁን ወደ ዩናይትድ የመጣው ገንዘብ ፈልጎ እንዳልሆነ እና ዩናይትድን ወዶ ከልጅነቱ ለዩናይትድ መጫወት ህልም እንደነበረው በቃ ከዚህ በላይ ምስክር የለም፣ ማሳያ የለንም። ስለዚህ ከዚህ በፊት ሲወሩ የነበሩ ነገሮችን አሁን totally እንደውም 100% የገደለ ያረጋገጠ ነገር ነው ወኪሉ ከአንደበቱ የተናገረው። ቤተሰቦች፣ ለምንድን ነው 30 ቁጥር ማሊያ የወሰደው ሴስኮ? በዚህ ጉዳይ ላይ ተጠየቀና ራሱ ሼሽኮ ምላሽ ሰጠ። ይሄንን የማሊያ ቁጥር የመረጥኩት ለስቲቭ ከሪ ክብር ስል ነው በሚል ነው የሚናገረው። እና በ NBA player ነው። I think ብዙ እኔ ይሄ የ NBA ጨዋታዎችን የመከታተል እንትኑ የለኝም፣ hobby አይደለም። ግን የ NBA የአሜሪካው ቅርጫት ኳስ መሰለኝ I think አይደል፣ ስቲቭ ከሪ የተባለውን ተጫዋች እሱን ለማሰብ ወይ ደግሞ honor ለማድረግ ስል ነው ይሄን የማሊያ ቁጥር የምጠቀመው ብሏል። አስታውሱ፣ ወደ ዩናይትድ ከመጣ በኋላ በትርፍ ጊዜ የማደርገው ነገር እና የምጫወተው ነገር ከእግር ኳስ ውጭ የሚያዝናናኝ ቅርጫት ኳስ ነው ብሎ ሲናገር ነበርና እሱን ለማሰብ ሲል ይሄንን የማሊያ ቁጥር እንደመረጠም ቤንጃሚን ሼሽኮ በዚህ ቃለ መጠይቁ ላይ ተናግሯል ማለት ነው። እንቀጥል ቤተሰቦች፣ የምትጠብቋቸው በጣም ወሳኝ የሆኑ የዝውውር ዜናዎች አሉ። ምናልባት ይሄ ሳምንት ዛሬ አርብ ነው፣ የማንቸስተር ዩናይትድ የዝውውር እንቅስቃሴዎች የሚቀላጠፉበት ሳምንት ይሆናል፣ ከሚወጡ ተጫዋቾችም ከሚገቡ ተጫዋቾችም። ይሄ ሳምንት ባሌባን ለማስፈረም ለዩናይትድ በጣም ቁልፍና ወሳኝ ነው። ዩናይትድ እዚህ ተጫዋች ላይ ገፍቶ ይሄዳል፣ ይፋዊ የሆነ ጥያቄ ያቀርባል ወይስ ደግሞ ይህን ተጫዋች በቃ እንደማያገኙ አውቀው እንደው አረጋግጠው በቃ ወደ ሌሎች ኢላማዎቻቸው plan B ይዞራሉ ወይ ዩናይትዶች የሚለውን ምላሽ ያገኛሉ። ከዛ ውጭ ደግሞ ከክለባችን ሊለቁ የተቃረቡ እጅግ በርከት ያሉ ተጫዋቾች አሉ። ትንሽ አይደሉም። ከዩናይትድ አንድ አራት የሚሆኑ ተጫዋቾች፣ አምስት በሉት ይለቃሉ። የሚለቁበት ጊዜ አሁን እየተቃረበ እየመጣ ነው የሚመስሉ ቤተሰቦቻችን፣ የሚለቁበት ጊዜ ተቃርቧል እና ለቀጣይ መጪዎች ደግሞ ቦታውን free የሚያደርጉበት ጊዜ፣ ዩናይትድ ደግሞ የዝውውር መስኮቱን በአማረ ሁኔታ የሚጨርስበት ጊዜ እየተቃረበ መጥቷል። ቀዳዳዎቹን የሚደፍንበት ጊዜ፣ ቀሪ ቀዳዳዎቹን፣ ቀሪ ሽንቁሮቹን family ዎች። አሁን ዩናይትድን እኔ የማየው ልክ አዲስ አበባ እንግዲህ ያው በኢትዮጵያ ስታንዳርድ መቼስ ያው አዲስ አበባ ቦሌ ነው አይደል የሚባለው፣ በጣም ቆንጆ ቆንጆ የሚያማምሩ ቤቶች እና በጣም ውብ የሆነ እንደው ልጥጥ ያለ ቪላ ቤት ሰርታችሁ በቃ መግቢያው ሁሉ እኮ በ remote ነው የሚከፈተው በሩ ምናምን ነገር ማለት ነው። አሁን የዩናይትድን ነገር እኔ እንደው ምሳሌ ይሰጣችሁ ነው። እና በቃ በሩ በ remote ተከፍቶ garden ኑን ስታዩት በረንዳ ላይ እንዴት እንደሚያምር፣ በቃ ያ ማለት እኮ ዩናይትድ ነው። ያምራል garden ኑ ፊት ለፊቱ ነው። አሁን garden ኑ ማለት እንግዲህ ፊት ለፊቱ ነው። በጣም ያምራል። ፎቁን ስታዩት ከውጭ የተቀባው ቀለም ምናምን በቃ ለአይናችሁ እንደው የሆነ የሚያፈዝ ነገር ነው። ቤተ መንግስት የገባችሁ ነው ይመስላችሁ of course። እና ወደ ውስጥ ዘልቃችሁ ስትገቡ ግን መሀል ላይ የሆነ ኃይለኛ ትንሽ ዝናብ ወይ ካፊያ ነገር ሲመጣ የሚያፈስ ነገር አያችሁ፣ የሚያፈስ ነገር። ውጭው ያምራል። ከውጭ ስትገቡ በጣም በሩ ያምራል፣ አጥሩም ያምራል። ጥሩ ነው ቤቱ ከኋላ አጥሩ ጥሩ ነው። አያችሁ። መጥፎ ነገር ግን የሆነች መሀል ላይ የሚያፈሰው ነገር ደግሞ አለ። ቤት ስትገቡ ማለት ነው። የሆነች ቀዳዳ አለች። ያቺ ቀዳዳ ትንሽ እየዝናብ በመጣች ቁጥር ቤቱ ያፈሳል፣ ያንጠባጥባል። የቤቱን ውበት በአጠቃላይ almost አበላሸው ማለት ነው። እኔ ዩናይትድን የማየው እንደዛ ነው። ዩናይትድን የማየው እንደዛ ነው። ፊት መስመሩ ላይ በጣም አስፈሪ ነው። በጣም በጣም አስፈሪ ላምቦርጊኒ ነው ፊት መስመሩ። ኋላ መስመሩ ደግሞ እኔ እንትኑን እየሆነብን ነው። ይሄ በጣም ይርካ ቪትስ እየሆነብን ነው። ኋላ መስመሩ ቪትስ፣ አማካዩን እንደዚሁ ተመሳሳይ ኋላ መስመሩ የመጨረሻው ግብ ጠባቂ እና ከፊት ያለውን ብቻ ማሳመር ለዩናይትድ አሁን የዝውውር መስኮቱን የዩናይትድ በጣም ምርጥ ዝውውር መስኮት አሳልፈ ብለን እንድናወራ ያደርገንም። መሀሉ መጠናከር አለበት፣ ግዴታ ነው። ለዛ ነው አሁን ወደ ባሌባ ስንሄድ ባሌባ must ነው በቃ now or never መሆን ያለበት። ዩናይትድ ያለውን ነገር በሙሉ መስዋዕትነት እየከፈለ ነው። ያለውን ባጀት ሁሉ እዚህ ተጫዋች ላይ ሊጨርስ ነው። ያለውን credit card activate እያደረገ ነው ዩናይትድ። ይህን ልጅ ከእጁ ለማስገባት እየሄዱበት ያለው ርቀት በጣም ያስገርማቸዋል። ቁርጠኝነታቸው፣ ተስፋ አለመቁረጣቸው። ቅድም ነግሮናል፣ የሼሽኮ agent ነግሮናል። ማት ሃርግሬቭስ የዋዛ ተደራዳሪ አይደለም።
ተስፋ አይቆርጥም። ብራይተኖች ከባድ ናቸው እናውቃለን። ብሬንትፎርዶችም በጣም ከባድ ነበሩ። ብሪያን ምቤሞን ስንገዛ እንዴት አድርገው እንዳሹን ታውቃላችሁ ቤተሰቦች። ከዛ ዝውውር ብዙ ተምረዋል። ዩናይትድ እንዴት መሄድ እንዳለበት በጣም ብዙ ነገር አውቀዋል። ብራይተን በይፋ አሁን ተቀመጠች፣ ወንበር ሳበች። የዩናይትድ ነገር አካሄዱ ብራይተኖችን አላማራቸው። ይሄን ልጅ ካልወሰዱ በስተቀር፣ ከእጃቸው መዳፍ እንዲሁ ካልቀሟቸው በስተቀር ከብራይተኖች ከደጃቸው ዩናይትድ ሁልጊዜ ቢሆን እንደሚያንዣብብ፣ ልጁን እንደማያረጋጋው እና ከዩናይትድ ጋር ቁጭ ብሎ በጠረጴዛ ዙሪያ ማውራት አስፈላጊና ወሳኝ እንደሆነ፣ አሁን ጊዜው እንደሆነ የተረዱት የብራይተን chief ተደራዳሪ ነው ያልኳቸው ቤተሰቦች እየሰማችሁ፣ የብራይተን ዋነኛ ተደራዳሪ፣ በዝውውር ጉዳዮች ላይ ፈላጭ ቆራጭ የሆኑት፣ የመጨረሻ የብራይተንን ዝውውሮች የሚወስኑት ሰው ወንበር ስበው ከዩናይትድ chief ተደራዳሪ ማት ሃርግሪቭስ ጋር ቁጭ ብለው ስለ ባሌባ ዝውውር መነጋገር ጀምሯል። ይሄ ስኬት አይደለም ቤተሰቦች፣ ይሄ ስኬት አይደለም። ዩናይትድ ብዙ ነገሮችን አጣርቶ፣ ብዙ ነገሮችን መስዋዕትነት ከፍሎ፣ even ብራይተን በር ጋር በሩ እኮ እንዲከፈትለት ነው እስካሁን ድረስ የሄደበት መንገድ እና እስካሁን ድረስ ጥረት ሲያደርግበት የነበረው አካሄድ፣ ይሄ ሁሉ 10 ቀን የፈጀው፣ አንድ ሳምንት የፈጀው የብራይተን ሰዎች ጠረጴዛቸውን ስበው ቁጭ ብለው ከዩናይትድ ጋር እንዲያወሩ ነበር። ያንን አሳካያችሁ ቁጭ አሉ። አሁን እየተነጋገሩ ነው። ብራይተን እንዴት አድርገው ተጫዋቹ ለማንቸስተር ዩናይትድ መሸጥ እንዳለበት ከዩናይትድ ሰዎች ጋር እየተወያየ ነው። Of course ብራይተን maximum ከዚህ ተጫዋች ማግኘት ያለባቸውን ገንዘብ አግኝተው ለመልቀቅ ማለት ነው። ዩናይትድም አልፈራም። በቃ it's okay። በጣም ጥሩ የሆነ confidence ቤተሰቦቻችን፣ ዩናይትድ አልፈራም። በብራይተን price ወይንም ደግሞ ብራይተኖች ይጠይቁታል ተብሎ አሁን እየተወራ እንዳለው 120 ሚሊዮን ፓውንድ ይጠይቁኛል ብራይተኖች ብሎ ዩናይትድ አልሸሽም አልሸሸም። እሺ ቁጭ እንበል፣ እንወያይ፣ እናውራ ነው ዩናይትድ እያላቸው የሚገኘው። ዩናይትድ ደግሞ አቅም አለው ያለ ማድረግ ያለ መጨረስ። ይሄን የምናምናቸው ጋዜጠኞች ወንበር ስበው ስለመቀመጣቸው ነግረውናል። አሁን ዝውውሩ process አለው፣ ሂደት አለው። ከዚህ በፊት ያሉ pattern ኦችን ካጠናን ቤተሰቦች፣ ትላንት ብዙ ነገር ተወርቷል፣ እነግራችኋለሁ የተወራው ዝውውሮችን pattern ካጠናን ይሄ ዝውውር የመሳካት እድሉ በጣም ሰፊ ነው። እኔ ሰፊ ነው ብዬ ነው የምነግራችሁ። ከ day one ጀምሮ፣ ከመጀመሪያው ቀን ጀምሮ፣ የመጀመሪያዋ ቀን ትዝ ይላችኋል። ቤንጃሚን ሼሽኮ ወደ ዩናይትድ እንደመጣና እንደተስማማ ተነግሮን ሳያበቃ ወዲያው ይህ ዜና ሲወጣ በ The Athletic ጋዜጣ፣ አሁን ልክ የዩናይትዶች የዝውውር አካሄድ step ኧ እኔ ትገባኛለች። ወዲያው The Athletic ይህን መረጃ ወጣው ማለት The Athletic ነው የመጀመሪያ first hand information ስለ ዩናይትድ ዝውውሮች ያሉ። ዩናይትድ ፍላጎት አሳየ እና ከ intermediary ዎቹን connect አደረገ፣ contact አደረገ ብሎ ሲነግረን The Athletic ቀጣዩ የዩናይትድ ፈራሚ ባሌባ ነው እያለን እኮ ነው ይዘን እንጂ The Athletic የትርኪ ምርኪ እኮ የሚያወጣ እኮ ጋዜጣ እኮ አይደለም ቤተሰቦች። The Athletic ትርኪ ምርኪ ተራ የሆነ rumor መረጃ፣ እስቲ የትኛው ክለብ ነው ከሆነ ክለብ ጋር እንደው ድርድር ጀመረ ብሎ ተናግሮ The Athletic ያልተፈጸመ ዝውውር፣ እንደው ታሪክ ወደኋላ በደንብ አድርጌ እኔ ባላጠና፣ ወደኋላ አድርጌ በደንብ የዝውውሮችን ሁኔታ ባላጠና፣ ተራ rumor ኦችን የሚያወራ ቢሆንማ The Athletic ይሄኔ እኮ በብዙ ነገር እንደው አጨናንቆት ነበር፣ ሚዲያውንም አጨናንቆት ነበር። እንዲህ በ rumor ብቻ የተመረጠ የተመጠነ የሚሆን ሲሆን ነው rumor ኡን ራሱ የሚያወጣው። Rumor አሁን በ The Athletic ወሬ ዛኔ ሲወራ ይሄ እንደ rumor ነው። Rumor ማለት ምን ማለት ነው? ዩናይትድ ይሄ ልጅ በሶስተኛ ወገን በኩል አናገረ ነው ያለው፣ ጀመረ፣ የሆነ ነገር ጀመረ ነው ያለን እንጂ የሆነ ጨረሰ ነገር ያለን ነገር የለም። ግን The Athletic ጀመረ ሲላችሁና ሌላው ደግሞ በ rumor መልክ እንዲህ ብላ ብላ ብሎ ሲያወራችሁ አንድ አይደለም። ለዛ ነው የመጀመሪያው ዘገባ የ The Athletic መሆኑን ስናቅ የዛኔ የሆነ ነገር አለ፣ የሆነ there is something behind። እስካሁን ደግሞ ቆየ። የማይችሉት ቢሆኑ እስካሁን አይቆዩም ዩናይትዶች። አንድ ነገር ልንገራችሁ፣ ዩናይትዶች የማይችሉት ቢሆን፣ የማያደርጉትና ከአቅማቸው በላይ የሆነ ዝውውር ቢሆን፣ ብራይተኖች እንደማይሸጡላቸው ቢያውቁ በቃ እዛ ቦታ ላይ አይገኙም። እስካሁን ስለ ባሌባ እናወራም ነበር guys ኦች። ወዲያው ነበር በቃ ጥፍ የሚሉት፣ ይዞሩ ነበር፣ ወደ ሌሎች ኢላማዎቻቸው ይሄዱ ነበር። The Sun ጋዜጣ ትላንት ያወራን፣ ያው The Sun ም እኔ አላምናትም ታውቃላችሁ። ብዙ ጊዜ እንደዚህ አትበል የምትሉኝ ሰዎች አላችሁ። ለምንድን ነው ማልለው እላለሁ። The Sun ም ይታመን አይደለም፣ የተለያዩ ነገሮችን ነው አምጥቶ የሚያወሩ። The Sun ምናልባት ትልቅ ነው፣ የእንግሊዙ ትልቅ ጋዜጣ፣ ግን tabloid እኮ ነው ተራ። Of course ማንም ሰው እኮ የሆነ website ከፍቶ እኮ የሆነ የሆነ ነገር ሊያወራ ይችላል። ከነሱ የሚወጣ መረጃ እስካሁን ስላላገኝ፣ ከነሱ exclusive የሆነ ከ The Sun ጋዜጣ የወጣ እና የተሳካ አይነት መረጃ እስካሁን እኔ በእግር ኳስ ላይ አይቼ አላውቅም። የሌሎቹን ነው የሚያራግቡት ለማለት ነው። Anyways ግን ዋነኛው ነጥብ ምንድን ነው ቤተሰቦቻችን፣ ዩናይትዶች እሱን የማያገኙት ከሆነ ተብሎ የሆጅልመንድ የተባለው የስፖርቲንግ ሊዝበኑ ተጫዋች ከእንደገና ደግሞ የዋርተንን ጉዳይ ታውቃላችሁ። ዋርተን በነገራችሁ ላይ እኔ በዚህ ክረምት ካልመጣ አሁን ባሌባ መጥቶ ማለት ቀጣይ ክረምት ላይ ወደ ዩናይትድ ይመጣል። ምን አለ መንጌት ታዘቡኝ። ይሄን ሁለት አማካይ ነው የሚፈልጉት። ሚጉኤል ዲንሌ ነው ይሄን የተናገረው። ውስጤ የነበረ ምኞትን ነው እሱ እንደ ዜና አድርጎ መረጃውን ይዞ የወጣው። ያን ስሰማ ትላንት በነገርኳቸው ዜና ላይ በጣም ደስ አለኝ። ሁለቱም አማካዮች ለዩናይትድ ያስፈልጋሉ፣ ዋርተንም ባሊባም። ዩናይትድን አስቡት እስቲ እነኚህ ሁለት አማካዮች እስከ ቀጣይ ክረምት ድረስ የዩናይትድ አማካይ ስፍራ ተጫዋቾች ቢሆኑ wow! በጣም ምርጥ የሆነ ዩናይትድ፣ በጣም ምርጥ የሆነ የአማካይ ክፍል ያለው ማንቸስተር ዩናይትድ የሆነ ባሌባ በዚህ ክረምት መጥቶ ዋርተን በቀጣይ ማለት ነው። ስለዚህ ዩናይትድ እስካሁን ድረስ ባሌባን ለማስፈረም ሂደቱ ውስጥ አይሆንም ነበር። እንደሚያስፈርመው እርግጠኛ ባይሆን ኖሮ ወዲያው ቅንጥስ ሲል ነበር፣ ወዲያው እጥፍ ሲል ነበር፣ ይወጣል። ምን አቆየው? ከማይፈልገው፣ ከማያገኘው እና እንደዚሁ ከማይሸጥለት ተጫዋች ጋር ምን እንደዚህ ያርመሰምሰዋል ማንቸስተር ዩናይትድ? እውነት ይህን የሚያደርግ ይመስላችኋል? ስለ ድሮ አመራር አይደለም ማወራው። የድሮ አመራር ቢሆን ላያገኘው እንደው ዝም ብሎ ይለፋል ወይ ብዙ ገንዘብ ላይወጣ ዝም ብሎ ይጥራል። አካሄዱንም የማያውቅበት system ኡ የሌለው አስተዳደር፣ በቃ በገንዘብ ብቻ የሚያምን፣ ገንዘብ ጥሩ ገንዘብ ስላወጣ፣ ጥሩ ደሞዝ ለዛ ተጫዋች ስለከፈለ ብቻ ተጫዋቹን ማግኘት ልቡን ያገኘ የሚመስለው አመራር ነበረን ከዚህ በፊት። ያ ታሪክ ሆኗል። አሁን ተቀይሯል። ቤተሰቦች፣ እንደዚህ አይደለም የምንንቀሳቀሰው። እድሜ ለሃርግሬቭስ፣ I mean ለማት ሃርግሬቭስ ይግባ፣ ለ chief ተደራዳሪያችን፣ ለሌሎች እንደዚሁ አጋዦቹ ለነ ቪቭል ለነ ዊሎክስ ይግባ። አካሄዱን system ኡን ያውቁበታል። እነ ኦማር ቤራዳ እንዴት አድርገው ተጫዋችን ከእጃቸው ማስገባት እንዳለባቸው የሻጭ ክለብን ልብ ነው ኮርኩሮ ሰርስረው የሚያዩት። ብራይተንን ጠረጴዛ አስመዘዙ፣ ጠረጴዛ አስመዘዙ። አሁን ለመደራደር ቁጭ አሉ። መጀመሪያ ሲነግሯቸው የነበረው አንዳንድ ሰዎች ምንድን ነው፣ ብራይተን አይሸጥም፣ በፍጹም በሩን ዘግቷል ነው። በፍጹም በሩን ዘግቷል። ብራይተን ሻጭ ክለብ አይደለም፣ ተጫዋቹን አይሸጥም። ወይ ደግሞ በይፋ ለብራይተን ዩናይትድ እንደው ጥያቄም እንደዚሁ ይፋዊ ጥያቄ አላቀረበ፣ ይሄ ዝውውር አይሆንም ብለው ነው ሰዎች ቢነግሯቸው። አሁን መለሳለስ ደግሞ እንደዚህ አምጥቷል። አሁን መለሳለስ አምጡ፣ መፍራት ጀምሩ። ዩናይትድ ይሄን ነገር በቃ ቆንጠጥ አድርጎ ያዘው። ዩናይትድ አካሄዱ መጀመሪያ ገንዘብም ያለው አልመሰላቸው። እንደው የተቃራኒ ቡድን ደጋፊዎች ብላችሁ ውሰዱ ወይ አንዳንድ ሰዎች፣ በቃ አንዳንድ ሰዎች somebody ከ3 ከ4 ቀን በፊት ሲያወራችሁ የነበረው፣ ሲነግራችሁ የነበረው ቃልና ትላንት ሲነግራችሁ የነበረው ቃል አንድ አይደለም፣ አንድ አይደለም። ቤተሰቦች፣ ሰው እንዴት እንደዚህ እንደንትን ይገለባበጣል? እንደ ጀት እንዴት በቀናት ልዩነት ውስጥ ማንቸስተር ዩናይትድ ይሄን ተጫዋች ማስፈረም አይችልም፣ የገንዘብ አቅም የለውም፣ ከየት ያመጣል ብር ማንቸስተር ዩናይትድ? በጣም ከባድ ነው። በቃ ተራራ ኪሊማንጃሮ ተራራ አስመስሎ ካርሎስ ባሌባን ለዩናይትድ ማስፈረም በጣም ከባድ ነገር አድርጎ ሲነግራችሁ፣ የማይቻል ነገር እንደሆነ ሲያስረዳችሁ፣ ሲሰብካችሁ የነበረ ሰው አሁን ድንገት ተነስቶ ከጥቂት ቀናት በኋላ፣ ከ3 ቀን ከ4 ቀን በፊት እኮ ተጫዋቹ በቃ አይመጣም almost ብሎ ተስፋ አስቆርጧቸዋል። በኋላ ደግሞ አሁን መጥቶ ተነስቶ በቃ ዩናይትድ ይሄ ልጅማ በቃ ይላችሁ ሳያገኘው አይቀርም፣ በቃ አካሄዱ አሁን ጠንከር ብሏል ይላል። ዳርዳር ነው ማለት ነው። አሁን አያችሁ ዳርዳር ይላል። ዳርዳር ማለት መጀመር ማለት ነው። እንደው ዩናይትድ እንደሚያስፈርመው አሁን ወደ ማመን፣ እንደዚህ አይነት እንኳን ለማመን ፈቃደኛ ያልሆኑ ሰዎች፣ በዙሪያችን ያሉ ሰዎች ለማመን ይህን ዝውውር ዩናይትድ እንደሚፈጽመው በጣም የሚጠራጠሩ፣ እምነቱ የሌላቸው ሰዎች እንደ ጀት አሁን እየተገለባበጡ ደግሞ ሀሳባቸውን እየቀየሩ አሁን ወደ ማመን ጀመሩ። ወደ ማመን ቤተሰቦቻችን፣ መጀመሪያም እኛ ስንነግራቸው የነበረው ይሄንን ነው ቤተሰቦቻችን። እና ራሳችሁ ጆሯችሁን እንዲሁ ጠብቁ፣ ተጠንቀቁ። የአንዳንድ ሰዎችን አነጋገር፣ ስለ ዩናይትድ የሚሰጡትን pessimist የሆነ አስተያየት ተጠንቀቁ። አሁን ይችላል እያሉ እኮ ነው። ዩናይትድ ማስፈረም ይችላል፣ ከዚህ በፊት ገንዘብ አቅም የለውም ብለው ነግረውን ሲያበቁ አሁንማ ዩናይትድ ለባሌባ እኮ 100 ቢከፍልም አሁን 100ውን አይከፍልም። ምን አርጎ ነው የሚከፍለው? ቆራርጦ ነው የሚከፍለው ይሏቸዋል። ቆራርጦ ነው የሚከፍለው። አሁን ነው እንዴ የተገለጸላቸው? ይሄ አሁን ነው እንዴ የተገለጸላቸው? ዝውውር እንዴት እንደሚደረግ፣ የዝውውር አካሄድ እንዴት እንደሆነ እንደው ሳያውቁ ቀርተው ነው?
በዩናይትድ እምነት ስለሌላቸውና ለዩናይትድ ጥሩ ነገር ካለማሰብ፣ አካሄዱንም በደንብ አድርጎ ለማወቅ ነው። ወይንም ቢያውቁም ለማመን ፈቃደኛ አለመሆን፣ ስለ ዩናይትድ መሻሻል ብዙ መጥፎ ጊዜዎችን ስላሳለፍን ቤተሰቦቻችን፣ ብዙ ወደቅን፣ ብዙ ከሚጠበቅብን ከፍታ ወርደን ተገኘን ላለፉት ዓመታት ቤተሰቦቻችን። አሁን ስንነሳ እና የሆኑ መሻሻሎች፣ በጣም serious የሆኑ ነገሮች ሲኖሩ አያችሁ የሰዎችም የአነጋገር ቃናና ዘዬ መቀየር ይጀምራል። ቃናቸው አሁን ዩናይትድ እየተጠናከረ እንደዚህ እያስፈረመ ሲመጣ እኮ ሁሉም ነው የሚፈራው። Family ዎች፣ ጠላታችሁ ሁሉ ሳይቀር ይፈራል። ጠላታችሁ ሁሉ እስቲ ቲክቶክ ላይ ሄዱ guys፣ ቲክቶክ ላይ የአርሰናል ደጋፊ ሆነው ስለ ማንቸስተር ዩናይትድ ነው የሚያወሩት። ለምንድን ነው ይመስላችሁ? ይሄ እኮ ዩናይትድ effect ነው። ዩናይትድ አሁን ጥሩ ነገር እየሰራ ነው እኮ። በቃ ስለ አርሰናል ደጋፊ ሆኖ የአርሰናል TikToker ወይ የአርሰናል አክቲቪስት በሉት ብሎ ርዕስ ሰጥቶ የ account ኡ ስም ወይ የሚያደርገው ማሊያ አርሰናል ሆኖ ግን ስለ ዩናይትድ ካላወራ አይተኛም፣ አይተኛም። Totally በቃ ስለ ዩናይትድ ግዴታ ማውራት አለበት። ስለ ዩናይትድ ሲያወራ፣ ስለ ዩናይትድ ሲናገር፣ የሆነ ነገር ሲል ትኩረት ያገኛል። ሰዎች engage ያደርጋሉ፣ ይሳተፉለታል። አስቡት። ይሄ ሁሉ እየሆነ ያለው አሁን ዩናይትድ እየተለወጠ እየተቀየረ ስለመጣ ነው። ዩናይትድ አስፈሪነቱ እየተመለሰ እንደመጣ ይሄ ማሳያ ነው፣ ማሳያ ነው። ስላለው ክለብ ስለ ራሱ ማውራት ሳይችል ቀርቶ ወይንም ስለ ራሱ ቢያወራ ትኩረት አያገኝም። ከራሱ ይልቅ ስለ ዩናይትድ ቢያወራ ነው አሁን ትኩረት ሊያገኝ የሚችለው ማለት ነው። እና የአንዳንድ ሰዎች እኔ መገለባበጥ በጣም ይገርመኛል። በነገራችሁ ላይ በጣም ነው የሚገርመኝ በጣም፣ ምክንያቱም የሆነ ስህተት አለ፣ በቃ ልክ ያልሆነ ነገር አለ። መጀመሪያ አንድን ነገር ተረድታችሁ ተገንዝባችሁ እንደው መናገር ካቃታችሁና መጀመሪያ የምታጣጥሉ ከሆነና ከጥቂት ቀናት በኋላ ደግሞ መታችሁ አይ ነገርማ አሃ በቃ ይሄን እቺ ነገርማ በጣም serious ሆነች፣ አሃ እቺ ነገርማ በቃ ዩናይትድ እኮ ሊያደርጋት ነው፣ አቅምማ አለው ይኖረዋል፣ ዩናይትድ እኮ አቅም አያጣም ብሎ በቀናት difference፣ within በቃ 3-4 ቀን difference ውስጥ ሀሳቡ እንደ አክሮባት ሲገለባበጥባችሁና ተቀይሮ ሲመጣ በቃ በጣም ይገርማችሁ። በቃ ይሄ በጣም የሚያስገርም፣ ምክንያቱም ይሄ ወደ pessimist የሆነ አመለካከት ዩናይትድ ላይ ያለ እየተሰራጨ ያለው አመለካከት በጣም የሚያናድድ ነበር። ጥሩ ስሜት የሚሰጥ አይደለም እንደ ዩናይትድ ደጋፊ ማለት ነው። እና የዩናይትድን ትልቅነት የዘነጋ፣ ለዩናይትድም ክብር አለመስጠት ነው። ለዩናይትድ ክብር አለመስጠት እና ዩናይትድ አሁንም አስፈሪነቱን ይቀጥላል። እመኑ። በዚህ ብቻ አይደለም፣ እኔ የዩናይትድ ደጋፊ ስለሆንኩ አይደለም ማወራችሁ። አሁን ያለው ነገር፣ አሁን የምንሄድበት መስመር፣ አሁን እየተሻሻለን የመጣንበት መንገድ በቃ the right way ነው። The right way። በጣም በጥቂት ጊዜ ውስጥ ዩናይትድ ወደ ቀድሞ ክብሩ ይመለሳል። ተጫዋቾቻችን ብለዋል። አዳዲስ ፈራሙ ብራያን ምቡሞ ብሎታል። ዩናይትድ ወደ ቀድሞ ክብሩ ይመለሳል። በጣም ቅርብ ነው፣ አይቆይም። ከባድ ቢሆንም ግን ቅርብ ነው ፈተናው። ጥቂት ዓመት ነው የሚያስፈልገው ዩናይትድ። ቤንጃሚን ሼሽኮ ይህን ተናግሮታል። ተመልሰን ወደ ላይ ከፍ ብለን መብረራችን አይቀርም ብሏል። እኔ የምመጋራው ይሄንን ነው ቤተሰቦቻችን፣ አሁን እየተካሄደ ባለው ነገር። ብሩኖ ፈርናንዴስ ለምን ይሄን አስተያየት የሰጠ ይመስላችኋል? ይሄ ቀጣይ አዲሱ season ስለ እኔ የሚወራበት ሳይሆን ስለ ዩናይትድ ብዙ የሚወራበት፣ ስለ ዩናይትድ ብቃት ብዙ የሚወራበት እንደሚሆን አምናለሁ አለ። ይሄ ማለት ተስፋ አለው በቡድኑ ውስጥ ባለ ነገር። እኛ እዚህ ወደ ስንት ሺህ miles ርቀን ነው ስለ ቡድኑ መረጃ የምናገኝ። ብሩኖ ፈርናንዴስ ግን በአይን ያውቀዋል እየተካሄደ ያለውን ለውጥ፣ eye witness ነው እሱ። በቀጥታ እያየው፣ ቅርቡ ሆኖ እያሸተተው፣ እየዳሰሰው፣ እየኖረው የዩናይትድን ለውጥ የሚያውቅ ተጫዋች ነው። እንደዚህ ብሎ ተናገረ ብሩኖ ፈርናንዴስ። ስለ እኔ አይደለም የምትሰሙት ቀጣይ season፣ ከእኔ ይልቅ የዩናይትድ ቡድን ለውጥ፣ ስለ ዩናይትድ መቀየር፣ ስለ ዩናይትድ አስገራሚ የሆነ ብቃት ከአምናው ጋር ማለት ነው ሲታይ በንጽጽር፣ ስለዛ ብዙ የሚወራበት አመት ይሆናል እኮ ነው ብሎ ያለ። እና ቤተሰቦች ምን ለማለት ነው ይሄን ያልኳችሁ፣ እንደው ተስፋችሁ ይለምልም። ተስፋ በዩናይትድ ያላችሁ ተስፋ አሁን በፍጥነት ይሆናል። እኔ እያልኩ አይደለም። አሁን በቃ almost positive ነኝ ስለ ዩናይትድ። በ energy ነው ማወራችሁ፣ በጥሩ energy፣ በጥሩ energy። ዩናይትድ አሁን ቶሎ በጊዜ እንዲህ በቀጣይ ሲጀመር በፕሪሚየር ሊጉ ብዙ ነገሮች ሊያስቸግሩት ይችላሉ። ልክ ብሪያን ምቡሞ እንዳለው ማለት ነው። ቀላል አይደለም። It's not easy። የተበላሸን ነገር ማስተካከል ቀላል አይደለም። ግን አሁን መንገዱ ተጀምሯል።
ፍንጮቹ ጥሩ ናቸው ነው። ይቸገር ይሆናል፣ ዩናይትድ ሊቸገር ይችላል። መስተካከሉ ግን አይቀርም። በደንብ አድርጎ የሚስተካከል team ነው። አካሄዱ ጥሩ ነው። አሁን የዝውውሩን እንቅስቃሴ እየመራበት ያለው መንገድ፣ ረባሽ የነበሩ፣ የ team ኡን spirit እንደዚህ ሲበጠብጡ ሲያምሱ የነበሩ ተጫዋቾች አሁን በቃ የሉም፣ ተገልሏል። ወይ ይለቃሉ ወይ ደግሞ team ኡን በፍጹም ተመልሰው ድጋሚ በዩናይትድ ማሊያ አድርጎ አይጫወትም። ተውት፣ let alone መጫወት ቀርቶ ከዋናው team ጋር እንደው የመስራት ልምምድ የመስራት እንኳን ፍቃድ የላቸው። በአዲሱ በካሪንግተን፣ ካሪንግተንን ቁጭ ብለው ነው እነ ጋርናቾ እንደዛ ውብ በሆነው የአማረው የካሪንግተን የልምምድ ማዕከል ሲከፈት ቤታቸው ቤቱ ነው ቁጭ ብለው በቴሌቪዥን ላይ የሚችሉ ጋርናቾ። አያችሁ፣ ሁሌ ቀን በቀን የሚለማመድበት አዲሱ የካሪንግተን ልምምድ ሜዳ እንዲሁ የተሰራው የታደሰውን እዛ ወጥቶ እንዲሁ ቀን በቀን የሚለማመድበት ቦታ አይሆንም። ከዚህ በኋላ የማይደርስበት ነገር ነው ያ ነገር። ስለዚህ ከዩናይትድ ጋር ንክኪ የላቸውም ብዙ። አሁን ከዋናው team ጋር ተጽዕኖ የሚያሳድሩበትና ይሄ negative የሆነ energy ያቸውን የሚያጋቡበት ጊዜ ያብቅቷል። አንዱ ትልቁ ለውጡም ያ ነው። ዩናይትድን ዋጋ ቢያስከፍልም፣ ገባችሁ? ዋጋ ቢያስከፍልም፣ እነኛ ተጫዋቾችን አርክሶ በማግለሉ ምክንያት ክለቦች እንደው advantage ሊወስዱበት ክለቦች ጥረት ቢያደርጉም ግን ለቡድን ጥቅም ሲባል negative energy በነገራችሁ ላይ በዋጋ አይተመንም። የሚያመጣው ክስረት ቤተሰቦች፣ negative የሆነ energy towards ለምሳሌ በአንድ team ላይ እኮ ብቻ አይደለም። እንደው team ማለት አንድ እግር ኳስ ቡድን ማለት just like ይሄ የጦርነት በሉት፣ በቃ የሚገጥማቸው game ኦች በየጨዋታው ከፍተኛ የሆነ የስነልቦና የበላይነትን ዝግጁነትን የሚጠይቁ ናቸው። ያ team በውስጥ ጉዳዮች ላይ አንዳንድ ተጫዋቾች ባላቸው አለመስማማት ከአሰልጣኙ ጋር ሊሆን ይችላል ወይ እርስ በርስ ሊሆን ይችላል፣ በሚያመጡት negative የሆነ energy፣ ውጪም ሆኖ በሚሰሩት ነገር፣ ስለ ክለቡ ባላቸው ጥላቻና በአንዳንድ እንቅስቃሴዎቻቸው ክለቡ ላይ የሚያመጡት የአእምሮ መበተን፣ የክለቡን attention እንዲሁ ወደ ሌላ ቦታ አቅጣጫ መበተን ዩናይትድን ብዙ ዋጋ ነው የሚያስከፍለው። አይታያችሁም፣ ግን ይሄ የሚታይ አይደለም። ሜዳ ላይ ግን ብዙ የሆነ አሁን የተሻለ የሆነ የፍቅር ስሜት እንዳለ፣ ተጫዋቾቹ ጋር ያለው spirit፣ ያላቸው መግባባት፣ ያላቸው ይሄ friendly የሆነ atmosphere አሁን ይታይ ይሸታቸዋል። በቃ ልምምድ ሲሰሩ ከንግግራቸው ከሁሉ ነገር ያላቸው positivity፣ mental strength፣ ሁሉም አዳዲሶቹ ፈራሚ በሉ የነበሩትም አሁን ጥሩ energy ላይ ነው። ምክንያቱም ብዙ energy ኖሮ አንድ team ውስጥ positive የሆነ ነገር ሌላ ጥቂት የሆነ negative ነገር ይዞብህ የሚመጣ ሰው ካለ ያፈርሰዋል። ሁልጊዜም ቢሆን negative የሆነች ነገር ትንሿ ትበቃ እና ለዛ ነው በቃ ዩናይትድ አሁን በገንዘብ ቢከስርም በእነዚህ ተጫዋቾች ውሳኔው ልክ ነው ብለን ከአሰልጣኙ ጎን የምንቆመው፣ በሌሎች ተጫዋቾች ውሳኔ ላይ ማለት ነው። በጋርናቾም ውሰዱት ቤተሰቦቻችን፣ በራሽፎርድ ላይ ብሉት። ሳንቾ አሁን ወደ ሮማ እየተባለ ነው። 20 ሚሊዮን ፓውንድ አቅርቦለታል። ግን ተጫዋቹ በግል ይስማማሉ የሚለው ደግሞ ይሄ የሚጠበቅ ነው፣ እየተነጋገረ ነው ብሎናል ፋብሪዚዮ ሮማኖ። እና ወደ ሮማ የሚሄድ ይመስላል ሳንቾ። አሁንም ዩናይትድ ላይ ቂም ይዞ እንደው የደሞዜን ነገር ካሳውን ምናምን ብሎ እና ወደ ሮማ አልስማማም ብሎ ካልሄደ በስተቀር በቃ አሁን ይሄ የመጨረሻ እድሉ ነው ይመስለው። ሮማ ጥሩ ጥያቄ ለዩናይትድ ይዞ መጥቷል። ማርከስ ራሽፎርድን ያው 30 ሺህ፣ I mean 300 ሺህ ፓውንድ በሳምንት ደሞዙን ቀንሶልናል ከ book ኣችን። ይሄም ተጫዋች ሲሄድ ይቀንስልናል። አሁን ለባሌባ ምን ያህል መንገድ እየጠረግን እንደሆነ ቤተሰቦች፣ ምን ያህል ለባሌባ ዝውውር ነገሮችን እያመቻቸን እንደሆነ ይሄ በጣም ትልቅ ማሳያ ነው። ሳንቾ ወደ ሮማ ይሄዳል ተብሎ ይጠበቃል። ራሽፎርድ ያው ወደ ባርሴሎና አሁን ባይመዘገብም ዩናይትድ care አያደርግም እዚህ ጋር፣ በቃ ወደ ባርሴሎና ሄዷል። ደሞዙን ይሸፍናሉ። Plus አሌክሳንድሮ ጋርናቾም በዚህ ሳምንት ከ40 እስከ 50 ሚሊዮን ፓውንድ በሚሆን ዋጋ ወደ ቼልሲ የሚሄድ ይመስላል። ይሄን ዜና እንኳን እየሰራው ፋብሪዚዮ ሮማኖ በጣም ተቃርቧል ብሎ ፖስቶላል። ይህም ግልግል ነው። 50 ሺህ ሳምንታዊ ደሞዙን ያነሳልናል። ቢያንስ በትንሹ 40 ሚሊዮን ፓውንድ ያመጣል ይሄ ተጫዋች ሲለቅ። ራስመስ ሆይለንድም ወደ ኤሲ ሚላን የሚሄዱን ሀሳብ አሁን በግዴታም ቢሆን ባይፈልግም እየተቀበለው መጥቷል። አማራጭ የለም። ከዝውውሩ 5 ሚሊዮን ፓውንድ እናገኛለን። ከደሞዝ bill ኣችን ላይ እንደዚሁ ደሞዙን አንከፍልም፣ እናነሳለን ከ book ኣችን። Plus ደግሞ ልክ የውሰት ውሉን ሲያጠናቅቅ ተጫዋቹ በቋሚነት በ40 ሚሊዮን ዩሮ የሚፈርምበት አማራጭ ይቀመጣል ማለት ነው። አያችሁ፣ እነኚህ ሁሉ መንገዶች አንቶኒም ሳንረሳ፣ አንቶኒም ሲለቅ ደግሞ የእነኚህ ተጫዋቾች መልቀቅ ባሌባን ለማምጣት even ግብ ጠባቂም ካስፈለገ፣ አሁን የማርቲኔዝ ነገር ተቀዛቅዟል። Of course ግብ ጠባቂ ላይ ተስፋ አልሰጠም። የግብ ጠባቂው ጉዳይ እስቲ ቆይ የባሌባን ጉዳይ የሆነ ነገር ላይ ያድርሱትና ከዛ እነሱም እንደዛ ነው ሀሳባቸው ይመስለኛል። አዲስ ነገር ካለ ብናወራ ነው የሚሻለው። አሁን ዝም ብለን ቤተሰቦች። እና እነኚህ ሁሉ ተጫዋቾች መንገድ እየጠረጉ ያሉት ለማን ይመስላችኋል? ለባሌባ መፈረም ነው። Even ባይወጡ እንኳን ዩናይትድ ያስፈርመዋል እያልኳችሁ ቤተሰቦች። እነኚህ ተጫዋቾች ባይለቁ እንኳን ዩናይትድ ያለውን የካርድ credit card activate አድርጎ ያመጣል። ተውት፣ ይሄ sponsorship ምናምን ዩናይትድ አገኘ ምናምን የተባለው ዝም ብሎ አይደለም ዩናይትድ የሚንቀሳቀሰው። The Athletic ነው እኮ ይሄን ያወራን ከሳምንት በፊት The Athletic ነው። ባይሸጥ እንኳን ዩናይትድ ተጫዋች ባይለቅ እነኝን ተጫዋቾች አሁን ያልኳችሁን ባሌባን ማስፈረም ይችላል፣ አቅም አለው። ዝም ብሎ አይደለም እኮ ብራይተን ጋር እኮ ለመደራደር ጠረጴዛ ሲስብ ብራይተን አስቸጋሪ እንደሆኑ እኮ ዩናይትድ ያውቃል። By default አስቸጋሪ ሻጭ ናቸው፣ አስቸጋሪ ነጋዴ ናቸው ብራይተኖች። They know it፣ ያውቃሉ። እና ሃርግሪቭስ እና ኦመር ቤራዳ በደንብ አድርገው ነው ዊሎክስ ይሄንን ነገር የሚያውቁት። ግን ጠረጴዛ ስበው አስቀመጧቸው አስቀመጧቸው። በቃ almost ከ50% ተጫዋቹ ጋር ያለውን ነገር ሲጨርሱ 50% አለን። አሁን ጠረጴዛ ካሳቧቸው ደግሞ 60% በሉት ወይ 70% በሉት። በቃ የማይጨርሱትን ነገር አይጀምሩትም ያልኳችሁ በዚህ ተጫዋች ዝውውር ጉዳይ እነኚህ ምክንያቶች ስላሉኝ ነው። ሌላም እንደው ካርሎስ ባሌባ ወደ ማንቸስተር ዩናይትድ የሚመጣበት ምክንያቶች ብዬ 10 ነገር ልደረድር እችላለሁ። እደረድርላችሁ ይሆናል ከዚህም በኋላ ቤተሰቦች። ብዙ ምክንያቶች፣ ብዙ የሆኑ ተጫዋቹን ወደ ዩናይትድ attract ሊያደርጉት የሚችሉ ምክንያቶች አሉ ወደ ዩናይትድ የሚስቡት። ለምሳሌ አንዱ ልንገራችሁ። የካርሎስ ባሌባ ስለ ቲክቶክ account ኡ ነግሬያችሁ ነበር፣ በዩናይትድ ደጋፊዎች comment እንደዚሁ እንደተሞላ። አሁን ደግሞ ኢንስታግራም ላይ ግቡና የኢንስታግራም ካርሎስ ባሌባ ብላችሁ ስትገቡ ያው right ያለውን ነው መውሰድ ያለባችሁ፣ ብዙ ሌላ account ስለሚኖር። ተጫዋቹ ከዚህ በፊት የፖሰተው post እንግዲህ የዩናይትድ ዝውውሩ ስም ሲነሳ ደጋፊዎች ይገቡና የዩናይትድ ደጋፊ ትልቅ agent ነው ብያቸዋለሁ ቤተሰቦች። እና ይገባና ደጋፊው ምን ይለዋል? Comment ነው በቃ የሚያሽጎደጉድለት። ከሳምንት በፊት የፖሰተው post የዩናይትድ ዝውውሩ ስሙ ሳይነሳ አሁን ገብታችሁ እንደው ብታየው ማለት ነው፣ እስቲ የመጨረሻ ጊዜ የፖሰተውን post ገብታችሁ ከፊት ብታየው የሚያስገርም የሚያስገርም comment ነው ያለው። ካርሎስ ባሌባ come to Man United, come to Man United፣ በቃ ሙሉ comment ኡ እንደዛ አስቡት። በውስጥ ደግሞ DM የሚያደርጉለት የዩናይትድ ደጋፊዎች ብዛት ይጽፋሉ እኮ በውስጥ። አንድ ደጋፊ እንደውም ያለውን ልንገራችሁ፣ እዛው ኢንስታግራም ላይ የጻፈለት፣ brother አለው፣ አንተ ወደ ማንቸስተር ዩናይትድ መምጣት አለብህ፣ ብዙ ዋንጫዎችን ከዩናይትድ ጋር ታገኛለህ አለው። ዩናይትድን ማሊያ መልበስና ለዩናይትድ መጫወት ይገባሃል። በትልቅ stage መጫወት ከፈለክ፣ ዋንጫዎችን ማሸነፍ ከፈለክ በፍጥነት ቶሎ ብለህ ወደ ማንቸስተር ዩናይትድ ና ወንድሜ ያለው። ማንቸስተር ዩናይትድ ምርጡ እና በጣም ትልቁ የዓለማችን ክለብ ነው፣ ብዙ ደጋፊ ያለው ሲል ነገሩ። ካርሎስ አለው ብዙ ማሰብ አይጠበቅብህም፣ ህልምህ እውን ወደሚሆንበት ወደ ኦልትራፎርድ ማንቸስተር ዩናይትድ ና ብሎ ነው የጻፈለት አንድ ደጋፊ። በጣም ብዙ ሺህ like አግኝቷል። ወደ 6,000 ነው ምናምን like አግኝቷል። ካርሎስ ባሌባ እኮ ይህን ቁጭ ብሎ ቤት እያየ ነው፣ ቤት እያየ ነው። ከዚህ በፊትም እኮ የዮሮን ኢንስታግራም post ሁሉ like እኮ ሲያደርግ ነበር። አያችሁ፣ የዩናይትድ agent፣ የዩናይትድ አቅም፣ የዩናይትድ popularity እና effect እናንተ ናችሁ። ደጋፊ ነው። በመላው ዓለም ያለው ደጋፊ በራሱ አቅም agent ነው። ሌላ ዩናይትድ ሌላ የማሳመን ስራ መስራት አይጠበቅበትም። DM ኡን አሁን ከፍቶ ባይ እርግጠኛ ነኝ በጣም ብዙ ሺህ DM ነው የሚኖረው። Even ካሜሮን ያሉ የዩናይትድ ደጋፊዎች ካሜሮናውያን ራሱ DM የሚያደርጉለት በቃ ሂድ ወደ ማንቸስተር ዩናይትድ ሂድ ሂድ። ሲከፍት comment ኡን እንዳለ የዩናይትድ ደጋፊዎች comment ነው። ለዛ ነው ልጁ torch የሚሆነው። ወደ ዩናይትድ ለመምጣት ሌላ ምክንያት ነው ደግሞ የሚሰጡት። ልጁ ሌላ ልቡ እንዲሸፍት ከብራይተን ለቆ ዩናይትድ እንዲመጣ ነው የሚያደርጉት። የሼሽኮን አላወራንም። ከ300 ሺህ K ደጋፊ መከተል ወዲያው ወደ 1 ቢሊዮን የገባው ለምንድን ነው? የዩናይትድ ተጫዋች ስለሆነ፣ ለዩናይትድ ስለፈረመ እኮ ይሄን ፍቅር እያገኘ ያሉ አያችሁ። ለሱም ገበያ ነው፣ ለሱም market ነው። አሁን ባሌባም ወደ ዩናይትድ ቢመጣ ቢፈርም ወዲያው 1 ቢሊዮን ነው የሚያደርሱት። በጥቂት ቀናት ውስጥ 1 ቢሊዮን ይገባል። እና የእናንተም ሚና፣ የዩናይትድ ደጋፊዎች ሚና ቀላል አይደለም። ካርሎስ ባሌባን ወደ ማንቸስተር ዩናይትድ የሚያመጣ positive የሆነ energy ነው ለተጫዋቹ የሚሰጠው፣ እንዲገፋፋ የሚያደርገው። ሌላ አሁን ደግሞ ትላንት እንደው የተወራው rumor ስለሆነ እና ምናልባት ያው ምን አይነት ችግር አለብን መሰላችሁ፣ local የሆኑ የዜና ምንጮች አሉ። አሁን ይሄ local የሆኑ ስለ ባሌባ ዝውውር ትላንት ያወራው የካሜሮን የዜና ምንጭ ነው። ይሄ የካሜሮን የዜና ምንጭ ምን ብሎ ተናገረ? ካርሎስ ባሌባ ወደ ማንቸስተር ዩናይትድ ለማምራት ተስማምቷል አለ። ሲፉት ካሜሮን ተብሎ ይጠራል። See Foot Cameroon ይባላል የትዊተር ገጹ። "Manchester United and Brighton have reached an agreement for the transfer of Carlos Baleba" ይላል። ተስማሙ ነው እንግዲህ ያለው። ከዛ ምን አለ? "Baleba is expected to sign with the Manchester United club in the coming hours for 112 million euros" በሚል ይህን ዘገባ ዘገባ። ዩናይትድ እና ብራይተን ስምምነታቸውን በቀጣዩ ሰዓታት ነው ያለው። ልብ በሉ፣ እንደው ትላንት አመሻሽ አካባቢ ነው ይሄ ነው ያለው። በቀጣዮቹ ሰዓታት፣ ሰዓታት ብሎ እንደው ያው አፈጠነው። ሰዓታት ሲባል እንግዲህ ቀጣይ 24 ሰዓት ነው፣ 48 ሰዓት ነው፣ 72 ሰዓት ነው፣ አናቅም። በቀጣዮቹ ሰዓታት በ112 ሚሊዮን ዩሮ አለ። ይህን ገንዘብ ማለት ደግሞ ልብ በሉ አሁን አድማጮች፣ ይሄ ገንዘብ ማለት እዛ ፈረንሳይ ያለ አንድ የሚታመን ጋዜጠኛ የተናገረው ነው። ነጂብ ዴሊክት ነው ምናምን የሚባል፣ ስሙ ጠፋብኝ፣ አሁን አልያዝኩትም ቤተሰቦች። እሱ ይሄ ገንዘብ ወጥቶበት ሪከርድ ሆኖ፣ የአፍሪካዊ ሪከርድ የዝውውር ሂሳብ ሆኖ ወደ ዩናይትድ ይመጣል ሲለን ነበር። ትላንት የካሜሮኑ ደግሞ ይሄ ትዊተር ገጽ እንደዚህ ያለን እና አሁን ይሄን እመኑ እያልኳቸው አይደለም ቤተሰቦች፣ እመኑ ማለት ይከብደኛል፣ አልችልም። ግን ምን ልነግራችሁ እፈልጋለሁ መሰላችሁ? ይሄ ትዊተር ላይ እንዲህ ሲ post አንድ ትዊተር ላይ Grok የሚባል AI አለ። ታውቁት እንደሆነ አላውቅም። Grok ማለት ትዊተር ላይ የሆነ ጥያቄ ስትጠይቁት ያው ስሙን mention አድርጋችሁ ምላሽ ይሰጣችኋል። የሆነ fact ኡን የሚያስቀምጥ ነው። እና ደጋፊዎች ጠየቁት። ይሄ Grok የተባለውን AI እዛው ትዊተር ላይ ያለ develop የሆነ AI ነው። ከትዊተር ጋር አብረው የሚሰሩ ናቸው። Grok ይሄ ሰውዬ እንዴት ነው፣ ተአማኝ ነው ወይ ብለው ሲጠይቁት አዎ አለ AI ዩ። አዎን፣ ይሄ ሰውዬ በተለይ የካሜሮን ተጫዋቾችን ዝውውር በተመለከተ የሚያወጣው መረጃ እውነት ነው፣ reliable ነው፣ ተአማኝ ነው ነው ያለው። የካሜሮን ነው ያለው። የካሜሮናዊና ካሜሮን የሆኑ ተጫዋቾችን ዝውውር ሲያወራ ሲናገር ብሎ Grok አረጋገጠ። ከዛ ምን ብሎ ጨመረ መሰላችሁ? ደግሞ ያስገርመኝ፣ ካርሎስ ባሌባ ወደ ብራይተን ሲመጣ ሲዛወር August 21 ላይ ለመጀመሪያ ጊዜ የዘገበው ይሄ ትዊተር account ነው ብሎ Grok AI ዩ ተናገረ። ይሄ ትዊተር account ነው። ካርሎስ ባሌባ ገና ከፈረንሳይ ያኔ ሊል እያለ ወደ እንግሊዝ ብራይተን ሲመጣ ለመጀመሪያ ጊዜ መረጃውን ያወጣው ይሄው See Foot Cameroon የተባለው ነው ብሎ አለ። እና መናቅ መረጃ አይናቅም፣ መረጃ አይናቅም። አሁን ይሄ ተጫዋች ወደ ዩናይትድ ለመምጣት ተስማምቷል ብዬ መናገር እንደው ባልደፍርም ግን እንደው AI ውን ገብታችሁ search አድርጋችሁ ብጠይቁት አዎ ይሄ የዜና ምንጭ ይላችኋል። ይሄ የዜና ምንጭ ስለ ካሜሩን ዝውውሮች በተመለከተ በ percent ሁሉ አድርጎ 70ና ከዛ በላይ ነው ተአማኝነቱን የሚነግራችሁ። 70ና ከዛ በላይ እነ ሪዮ ፈርዲናንድ ትዊት አድርገውታል። ወዲያው ነው ስለዚህ ዜና አውርተው ወደ 1 ሚሊዮን ምናምን view ያገኙት ትዊተር ላይ ማለት ነው። Anyways በኋላ ላይ ደግሞ ለብራይተን ቅርብ የሆኑ የዜና ምንጮች ብራይተን አልተስማማም ከዩናይትድ ጋር ግን በይፋ ንግግር ጀምረዋል ብለው ለብራይተን ቅርብ የሆኑ የዜና ምንጮች ደግሞ በኋላ ላይ ይህን ነገር አስተባበሉት። አሁን ይሄን እመኑ ያ ዜና ወደ ዩናይትድ ተጫዋቹ ይመጣል ብዬ ለመናገር ሳይሆን መረጃ አይናቅም። 70% ተአማኝ ከሆነ፣ AI ዩ እንደሚለን ከሆነ 70% ተአማኝ ከሆነ የምንቀው መረጃ አይደለም፣ አይናቅም። እንደው የዩናይትድ ደጋፊ ወደ ዩናይትድ እንዲመጣ ስለምንፈልግ የዩናይትድ ደጋፊ ስለሆንን ብቻ አይደለም። ይሄ 50 50 ነው ቢለኝ፣ 50 50 ነው መረጃው ቢለኝ በቃ ብዬ normal ነው ብዬ እተዋለሁ። 70 ከደረሰ፣ ከሚያወራቸው 10 ነገሮች ሰባቱ ከተሳኩ እና ደግሞ ምንጩ local ስለሆነ፣ የሀገር ውስጥ ስለሆነ፣ plus ደግሞ ከዚህ በፊት ስለ ባሌባ ብራይተን ዝውውር ቀድሞ መስማማት የተናገረ ከሆነ percent ኡን ይጨምርልኛል፣ credit ኡን ልሰጠው እገደዳለሁ፣ የሆነ ትኩረት እንድሰጠው ያደርገኛል። እና ይህን መረጃ ትላንት ወጥቷል፣ ብዙዎች ተቀባብለውታል። በኋላ ደግሞ ተስተባብሏል። ግን እናያለን እስቲ ይሄ መረጃቸው እውነት ነው እውነት አይደለም። እኔ በግሌ ካርሎስ ባሌባ አሁንም ቢሆን በኋላም ላይ ደግሞ አንዳንድ ተባራሪ የሆኑ እንዲሁ ትዊተር ላይ የሚሰሩ፣ በምናምናቸው ጋዜጦች ስር የማይሰሩ ግን በግል እንዲሁ የሚሰሩ አሉ ተባራሪ ጋዜጠኞች። እና እነኚህ ጋዜጠኞችም አሁን የካርሎስ ባሌባ ዩናይትድ ዝውውር የቀናት ጉዳይ ነው ብለው ማለት ጀመሩ። ይሄ መረጃ ከወጣ ከሰዓታት በኋላ የቀናት ጉዳይ ይመስላል። የቀናት መቼ የሆነ ዝውውሩ ልክ ሴስኮን እንዲህ ስንል ነበር። መቼ ነው ቤንጃሚን ሼሽኮ ወደ ዩናይትድ የሚመጣው ብሎ የመናገር ያህል ተቃርቧል እንጂ የምትጠራጠሩበት አይደለም። መቼ ይፈርማል ብላችሁ የምትሉበት አይነት ዝውውር ነው። እኔም በግሌ አስቸጋሪ እንደሆነ አውቃለሁ። ብራይተኖች ያስቸግራሉ። ግን ዩናይትድ እየሄደ ያለበት አካሄድ፣ ዩናይትድ ደግሞ ካለው አሁን ገንዘብ አቅም፣ ስለ ዩናይትድ ገንዘብ ማጣት እና ችግረኛ መሆን አሁን እኔ የማስብበት ጊዜ አይደለም። ክለቡ አለው፣ በቃ ከየትም ያምጣ ከየትም በሉኝ፣ ዩናይትድ ገንዘብ አለው። የመስዋዕትነቱን ሁሉ ይከፍላል። ለዛ እኮ ነው ግብ ጠባቂ ቆይ ከማምጣቴ በፊት ይሄን ነገር ልግደል ያለው። እድል አለን በደንብ፣ እኔ ይታየኛል። ካርሎስ ባሌባ ዩናይትድን ማሊያ ለብሶ በቀጣይ season ይጫወታል የሚል ትልቅ ተስፋ፣ ትልቅ እድል፣ ትልቅ የሆነ ምኞትና የሚሆን የሚሳካ ነገር ነው እየመሰለኝ የሚገኝ። ቤተሰቦች፣ በጣም positive ነኝ በዚህ ተጫዋች የዩናይትድ ዝውውር ጉዳይ፣ የሚሆን ነው የሚመስል። አስቸጋሪ ነው እያሉን ይነግሩናል። በጣም ከፍተኛ የሆነ ዋጋ ዩናይትድን ያስከፍላል ብለው ይነግሩኛል ወይም ይነግሩናል። ግን ይህንንም ቢሆን ዋጋ ከፍለው፣ አስቸጋሪ ቢሆንም የሚያስፈልገውን መስዋዕትነት ከፍለው ዩናይትዶች እንደሚያመጡት እኔ በዩናይትድ ሰዎች እምነት አለኝ። አቅሙም አላቸው፣ ችሎታውም አላቸው ብዬ አምናለሁ። በዚህ ተጫዋች ዙሪያ ያለኝ የምነግራችሁ አዲስ ነገር ይህን ይመስላል። ቤተሰቦች፣ ይህን ዜና እየሰራው ባለሁበት ሰዓት አዲስ ነገር ምናልባት ሊወጣ ይችላል። ከዚህ በኋላ በጣም አዳዲስ development ኦች ሊኖሩ ይችላሉ። Positive እንደሚሆኑ ግን ምንም አልጠራጠርም። ቤተሰቦቼና ምንም ስጋት አይግባችሁ፣ እናመጧለን። ተጫዋቹን የእኛ ፈራሚ ይሆናል። አትስጉ። ሀሳብ አስተያየቶቻችሁን በ comment ላይ፣ ጥያቄዎቻችሁን ቤተሰቦች comment ላይ ያስቀምጡልኝ፣ አያችኋለሁ፣ እመለከታችኋለሁ family ዎች፣ እና አብራችሁኝ ስለሆናችሁ ከልብ ነው የማመሰግነው። እስከዛው በቀጣይ ቪዲዮ እስክንገናኝ ሰላም ሁኑ። Bye bye።